አንተን ሊገሉህ ወይም ሊያስሩህ የሚፈልጉ ሰዎች አሉ። ሊያስሩህ ወይም ሊያሳድዱ ወይም እያሳደዱ ያለ ሰው አለ፣ ጠላት አለ። ዛሬ ግን እንደዚያ በለው አለኝ፣ በኢየሱስ ስም ቀንበር ተሰበረ። ዳንኤል ሰምቷል ያልኩህን እንድትታሰር ነገርህ እንዳይሳካልህ እያሳደደ ያለ ሰዎች አሉ። ዛሬ ከነሱ አስመለጥኩ፣ አስመለጥኩ፣ በኢየሱስ ስም አስመለጥኩ። ነገርህ ዛሬ ተለቀቀ፣ በኢየሱስ ስም ተለቀቀ። በኢየሱስ ስም ኪስን ባረኩት። In Jesus name ባረኩት።
ኢየሱስ ያድናል። የዛሬ ሳምንት እዚህ ጋር ቁጭ ብዬ ነበረ። የእግዚአብሔር ሰው ና ልጸልይልህ ምናምን ብሎ አወጣኝና ጠላት በጣም ይፈልግሃል አለኝ። ሊያሳስሩህ ሊገሉህ በጣም ይፈልጋሉ አለኝ። ይህን ታውቃለህ አለኝ። እኔ አላውቅም የእግዚአብሔር ሰው አልኩት። አታውቅም አለ። አላውቅም ስለው እግዚአብሔር ግን አስመልጦሃል አለኝ። አሜን አልኩትኝ። እግዚአብሔር አስመልጦሃል ነፃ ሰው ነህ አለኝ። አሜን አልኩት። ከዛ ማታ ገብቼ ጸለይሁ። በጣም እጸልያለሁ። እግዚአብሔር አስለምዶኛል፣ ያሳየኛል ብዙ ጊዜ እና እግዚአብሔር የተናገረውን ዛሬ አሳየኝ አልኩትኝ። ከዛ ማታ አሳየኝ። የሆነ መንገድ ላይ ያለፉ ያለ ሰዎች ተጣሉና አንደኛው ሞተ። ከዛ መሀል እኔ ላገላግል ነበር የመጣው የገባሁት። በዛ አጋጣሚ እሱ ራሱ አለበት ብለው እኔን ያዙኝ። ተጣሉ። ሲጣሉ እኔ ላገላግል ነው የገባሁት። በዛ አጋጣሚ ሰውየው ሞቷል። ከዛ ሰው ተሰበሰበ። ልጁ ይህም አለበት ተባለና እኔ ተያዝኩኝ። ከዛ ከተያዝኩ በኋላ ከዛው ላይ ሰው ተሰበሰበ። እኔን እስከ ፍርዱ ድረስ 7 ዓመት ሊፈረድብኝ ሁሉ ያን ሁሉ አየሁኝ። ከዛም በኋላ ሰው ተሰበሰበ፣ ፖሊስ መጣ። ሌላ ሴትዮ መጣችና ይሄ ልጅ ነፃ ነው የለበትም አልነበረም አለች። የገደሉት ሌላ ሰዎች ናቸው ምናምን ተብሎ እኔ ነፃ ወጣሁ እንደገና። ያላየ ጌታ ይመስገን። እንደዚህ አድርጎልኛል። ጌታ ነፃ አውጥቶኛል። ጌታ ነባርክልኝ።
ሊያስር ወይም ሊያሳድዱ ወይም እያሳደዱ ያለ ሰው አለ፣ ጠላት አለ። ዛሬ ግን እንደዚያ በለው አለኝ፣ በኢየሱስ ስም ቀንበር ተሰበረ። እያላችሁ ያለውን ሰምታችሁታል። 7 ዓመት ማለት ቀላል ነገር አይምሰላችሁ። ልጅ ወልዳችሁ የሁለተኛ ዓመት KG ተማሪ ማለት ነው። ሰው ይፈልግሃል፣ ነፍስን ሊያጠፋ ሰዎች ይፈልጉሃል፣ ይፈልጉሃል፣ ይፈልጉሃል። አላቅም አለ ነገሩ። አንተ የምታውቀውን ሳይሆን የምተነብየው እግዚአብሔር ያወቀውን ተነብያለሁ አልኩና ተነበይኩበት።